ውድ ተማሪዎች እንደምን አላችሁ? በዚህ ቪዲዮ addition of rational numbers እንመለከታለን። ከላይ እንደምትመለከቱት operation on rational numbers፣ በቀጣይ ደግሞ ስለ subtraction፣ multiplication and division አብረን የምናየው ይሆናል። በዛሬው ቪዲዮ ግን addition of rational numbers፣ rational number ኦች እንዴት እንደሚደመሩ፣ እንዴት እንደምንደምራቸው አብረን የምናየው ይሆናል ማለት ነው። Group work 1.4 number 1 ላይ ምን ይላል? Draw number line to show how to find the sum of each of the following rational numbers። በ number line በመሳል እሱ ላይ ቁጥሮችን በማመልከት እንዴት መደመርና መቀነስ እንደሚቻል የምናየው ሆኖ እዚህ ጋር የምትመለከቷቸው ቁጥሮች በጣም ብዙም አይደሉም። So እንዲሁ በቃል መደመርም መቀነስም የምትችሉት ይሆናል። ነገር ግን ሀሳቡን በደንብ እንድትረዱት ለምሳሌ number line እዚህ ጋር አለ። በዚህ ላይ እንዴት እነዚህን ቁጥሮች መደመር እንችላለን? ለምሳሌ 6 እና 5 አንድ ላይ ቢደመሩ ስንት ይሰጣል? ለምሳሌ እዚህ ጋር ያለው number line በቂ አይደለም፣ እስከ 7 ብቻ ነው ያለው። ነገር ግን ሀሳቡ ምንድን ነው? አምስትን ለምሳሌ ብንወስድ እዚሁ number line ላይ origin ኑ ከዜሮ ነው። So 5 ወደዚህ ብንመጣ ሲደመር 6፣ እዚህ ላይ ደግሞ 6 1 2 እያለን እስከ 6 መቁጠር ነው። So 11 ላይ ነው የሚያበቃ። አሊያም ስድስትን ከፊት ብንወስደው ከዜሮ ተነስተን 6 አለን። Then ከዚህ ላይ ደግሞ 5 ወደዚህ እንሄዳለን። ስለዚህ 7፣ 8፣ 9፣ 10፣ 11 ላይ እናበቃለን ማለት ነው። የስድስትና የአምስት ድምር አንድ ላይ ስንት ነው? 11 ነው የሚሆነው ማለት ነው። Okay፣ 14 እና 1 አንድ ላይ 15 ይሰጣል። 5 እና 2 7፣ 7 እና 7 14፣ 9 እና 5 14፣ 14 ይሰጣል። Negative 10 እና 2፣ for example እዚህ ጋር negative 10 ቢኖር number line ላይ፣ so እሱ ላይ 2 መደመር ማለት ከ negative 10 ወደዚህ ብንመጣ negative 8ን እናገኛለን ማለት ነው። ስለዚህ negative 8 ይሆናል ማለት ነው። ወይም 2 ሲቀነስ 10 negative 8 ነው የሚሆነው፣ ምክንያቱም minus ያለው ቁጥር ስለሚበልጥ answer ኣችንም minus ነው የሚሆነው ማለት ነው። Negative 14 ሲደመር 8፣ so ከ negative 14 ወደዚህ 8 ብንመጣ፣ 8 ወደዚህ ብንመጣ ስንት ነው? Minus 6 ላይ እናቆማለን ማለት ነው። Minus 6። Okay፣ i ላይ 7 ሲደመር 10፣ 7 እስከዚህ አለን። Then 10 ወደዚህ ብንሄድ 17 ይሆናል ማለት ነው። 17። እነዚህን ክፍልፋዮችን እንዴት ነው የምንደምረው? ከዚህ በፊትም በተወሰነ አይተናል። ለምሳሌ ታችኛውን 5፣ 3 አራተኛ እና 6 አምስተኛ፣ ያ ማለት ለመደመር denominator ኡ ከታች ያለው ተመሳሳይ መሆን አለበት። ነገር ግን የተለያየ ነው። የተለያየ በሚሆንበት ጊዜ least common multiple እንፈልጋለን። ትንሹ የጋራ ብዜታቸውን እንፈልጋለን። ለምሳሌ አራት፣ የአራት ብዜቶች 4፣ 8፣ 12፣ 16፣ 20 እያለ ይሄዳል። የአምስትም 5፣ 10፣ 15፣ 20 እያለ ይሄዳል። So የጋራ 20 ነው የሚኖራቸው ማለት ነው። So 20 የጋራ ይኖራቸዋል። Then ይሄ 20 ከሆነ በስንት ነው የተባዛው? በአምስት ነው። So 5 ጊዜ 3 15 ሲደመር ይሄ 20 ከሆነ 20 ሲካፈል ለአምስት አራት፣ 4 ጊዜ 6 24፣ 24 ሀያኛ ይሆናል ማለት ነው። So ተመሳሳይ common denominator ኖሯቸው ከዛን ቀላል ነው የሚሆነው መደመር።
15 ሲደመር 24፣ 10 እና 20 30፣ 5 እና 4 30፣ 9 20ኛ ይሆናል ማለት ነው። So የዚህኛው answer 39 ለ20። ይሄኛውም እንደዛው ለምሳሌ የሁለት multiple ኦች 2፣ 4፣ 6፣ 8 እያለ ይሄዳል። አራትን እናገኘዋለን። So 2 ጊዜ 4 8፣ 2 ጊዜ 2 4 ይሆናል ማለት። ስለዚህ ይሄኛውን side በሁለት ብናባዛ 6 አራተኛ ይሆናል ማለት ነው። So 6 ሲደመር 7 13 አራተኛ ይሆናል ማለት ነው። 13 አራተኛ ይሆናል ማለት ነው። So የዚህም ድምር እንደዚህ እናገኛለን። Okay፣ እነዚህን ቁጥሮችን ምናልባት number line ላይ ማመልከት ትንሽ ሊከብድ ይችላል። So ለሶስት ለሁለት ስንት ነው? 1.5 ነው። So 1.5 ማለት እዚች ጋ በሁለት እና በአንድ መካከል ነው። Then 7 አራተኛ፣ 7 ለአራት አንድ፣ then 3 አራተኛ ይቀራል። So እሱን አካፍለን ማግኘት እንችላለን። አንድ ነጥብ ምናምን ነው። So የሁለቱ ድምር ሁለት ነጥብ ምናምን ሊሆን ይችላል ማለት ነው። Okay, write each sum as a fraction or mixed number። የዚህን የሁለቱን ድምር በ fraction form መግለጽ ወይም በ mixed number መልኩ መግለጽ ይላል። So በ fraction form ብንገልጸው አምስት አምስት common አለ። Common ስላለ ከላይ ያለው መደመር ነው፣ ምንም ችግር የለውም። አራት ሲደመር ሶስት ሰባት ይሆናል። ከታች አምስት ይሆናል ማለት ነው። So ይህንን በ mixed number ብንገልጸው 7 ለአምስት ስንት ነው? አንድ ጊዜ ይደርሳል። ቀሪው ስንት ነው? አምስት ጊዜ አንድ አምስት፣ ሰባት ሲቀነስ አምስት ሁለት፣ 2 አምስተኛ ይሆናል ማለት በ mixed form ሲገለጽ። Okay፣ ይሄኛውም common ዘጠኝ denominator አላቸው። So ከላይ ያለው መደመር ነው። ሁለት ሲደመር ስድስት ስምንት ይሆናል ማለት 8 ዘጠነኛ። Okay፣ ይህ በ mixed number form መገለጽ አይችልም። Because በ proper መልክ ስላለ ከላይ ያለው ከታች ካለው ካልበለጠ በ mixed form መግለጽ አንችልም። Mixed number የምንለው ከላይ ያለው ሰባት አምስተኛ፣ ሰባት numerator ኡ ከ denominator ኡ የሚበልጥ ከሆነ በ mixed form መገለጽ ይችላል። Okay፣ እዚህ ጋርም common ሁለት አለን፣ ሶስት አለን denominator ኡ። So ከላይ ያለውን ቀጥታ መደመር ነው። አምስት ሲደመር ሁለት ሰባት፣ 7 ሶስተኛ ይሆናል ማለት ነው። በ mixed number form ቢገለጽ ሰባት ለሶስት አንድ ጊዜ ይደርሰዋል። Then ሁለት ጊዜ ይደርሰዋል። ሁለት ጊዜ ሶስት ስድስት። ስለዚህ ቀሪው ስንት ነው? 1 ሶስተኛ ይሆናል ማለት ነው። Give or approximate the number given represented by the letter on the number line below. እነዚህ ለምሳሌ A ምንም ነው የሚያሳየው? A is equal to -4 ላይ ነው ያለው። B -1 ላይ ነው ያለው። C አንድ ላይ ነው ያለው። D ሶስት ላይ ነው ያለው። E አምስት ላይ ነው ያለው። F ሰባት ላይ ነው ያለው። So እነዚህ number ኦችን ምን እንደሚያመለክቱ መግለጽ። G -7 ላይ ነው ያለው። So የነዚህ value እነዚህን ይሆናል ማለት ነው። አራተኛ፣ indicate the position of the points corresponding to the numbers -2, -5, 0 and 3 on the number line. Number line ላይ መግለጽ። -2 የት እናገኛለን? እዚች ጋር እናገኛለን። -5፣ -5 እዚህ ጋር አለን። ዜሮ መሀል ላይ አለን። ሶስት ደግሞ በቀኝ በኩል እናገኛለን። Find the following sums. Give your answer in the simplest form. በ simplest form መግለጽ፣ ማቃለል ወይም በትንሹ ቁጥሮች መግለጽ ማለት ነው። ሁለት ሶስተኛ እና አምስት አንድ አምስተኛ። Then እዚህ ጋር common ተመሳሳይ አይደሉም። ስለዚህ common multiple ያቸውን እንፈልጋለን። ለምሳሌ ለሶስት ሶስት፣ ስድስት፣ ዘጠኝ፣ 12፣ 15፣ ለአምስት ደግሞ አምስት፣ 10፣ 15። So የጋራቸው 15 ነው ማለት ነው። 15ን ለሶስት ባካፍለው አምስት፣ so አምስት ጊዜ ሶስት ነው 15 የሚሰጠው። አምስት ጊዜ ሁለት 10 ይሆናል። 10 15ኛ። በሌላ form ሁለት አምስተኛ ማለት 10 15ኛ ሲሆን አንድ 15ኛ ደግሞ ስንት ነው የሚሆነው? 15 ሲካፈል ለአምስት ሶስት፣ ሶስት ጊዜ አንድ ሶስት 15ኛ ይሆናል ማለት ሶስት 15ኛ አንድ አምስተኛ እንደማለት ነው። So የእነዚህ የሁለቱ ድምር 10 ሲደመር ሶስት 13 ይሆናል ማለት ነው። 13፣ then ይህም ብናጠፋው 13 አምስተኛ ይሆናል ማለት ነው።